ዛሬ ፍቅሩን ናፍቄያለሁ፣ እመለሳለሁ። እንደ ልጅ ባልሆን ባሪያ ሆናለሁ። ያለሱማ ኑሮ እንደማይሆን ተረዳው። አሁን ይብቃኝ ምንም
ደህና ናችሁ? እንዴት ናችሁ? ሰላም ነው። ብዙዎቻችሁ ታቁኛላችሁ ብዬ አስባለሁ። ቃልአብ ተዘራ ከበደ እባላለሁ። 2011 ላይ መልካም ወጣት ላይ ታቁኛላችሁ ብዙዎቻችሁ።
ማነው ምሕረት ሳቆመው ሰው የሆነ፣ መተላለፉን ሳተውለት ዛሬን ያየ? እጅ በእጅ ብትቀጣው ማን ይቆማል? ምስክር ነኝ ምሕረት ለእኔ በዝቷል።
እና አሁን በዚች ባለችኝ 3 ደቂቃ ውስጥ መናገር የምፈልገው ነገር ምንድን ነው? እንደኔ ጊዜን መመለስ ቢቻል ኖሮ እንደኔ ደስ የሚለው ሰው የለም። ግን እንዳለመታደል ሆኖ ደግሞ ጊዜ ወደፊት እንጂ ወደኋላ አይሄድም። ብዙ ጊዜ እጸጸት ነበረ። ምን አለ መመለስ ብችል፣ ያደረግኩትን ነገር ማረም ብችል፣ ምን አለ ጊዜን ባልበላ ኖሮ ብዬ ብዙ ጊዜ እጸጸታለሁ። ጊዜን ከምበላ ስልኬን ብበላ ለእኔ ይቀለኛል። ብዙ ነገሬን ብበላ ይቀለኛል። ምክንያቱም ጊዜ መመለስ ስለማይቻል። እንኳን እኔ አልበርት አንስታይን ራሱ አልቻለም ጊዜን መመለስ። ስለ ጊዜ፣ ስለ time relativity theory ታውቃላችሁ ትምህርት ቤት ስትማሩና ጊዜን መመለስ ማንም አይችልም። ከኔ ጋር 2011 መልካም ወጣት ላይ የተማሩ ልጆች፣ ከኔ ጋር የሰለጠኑ ልጆች አሁን አያቸዋለሁ ልጆቻቸውን ይዘው ሲመጡ፣ መልካም ወጣት ላይ ሲያስተምሩ ሲዘምሩ አያቸውና የሆነ የቅናት አይነት ስሜት ይሰማኛል። መልካም ቅናት ማለት ነው። አሁን ምናልባት እኔ ቤተሰብ የምመራ፣ ከእድሜ ከጊዜ አንጻር ብዙ አገልግሎት ላገለግል የሚገባኝ አይነት ሰው ነበርኩኝ። ግን ጊዜን ተበልቻለሁ እኔ። ስለዚህ አሁን ማለት የምፈልገው አንድ ነገር ቢኖር ምንድን ነው፣ አሁን አንድ ነገር ገብቶኛል። እኔ የጠፋው ልጅ ሲመጣ ወደ አባቱ ቤት ሲሄድ ምናልባት እንደ ልጅ እንኳን ባልሆን እንደ ባሪያ ሆናለሁ ብሎ ነው የሄደው።
የራሴ መንገድ አጠፋኝ፣ ተጎዳሁኝ። ከር ያለ
እንደ ልጅ እንኳን ባልሆን እንደ ባሪያ ሆናለሁ ብሎ ነው የሄደው።
ተገደድኩኝ። ዛሬ ፍቅሩን ናፍቄያለሁ፣ እመለሳለሁ። እንደ ልጅ ባልሆን ባሪያ ሆናለሁ። ያለሱማ ኑሮ እንደማይሆን ተረዳው። አሁን ይብቃኝ ምንም ላላተርፍ።
እኔ አሁን ወደ እግዚአብሔር ቤት ስመጣ ዘማሪ ለመሆን or የሆነ superstar ለመሆን አይደለም። ግን የተዋጣለት ምዕመን ግን መሆን እችላለሁ። የተዋጣለት እግዚአብሔርን ከልቡ የሚከተል አንድ ግለሰብ ግን መሆን እችላለሁ። ስለዚህ ከእኔ የምትማሩት ነገር እሱን ይመስለኛል። እና በበኩሌ ደግሞ አንድም ጨምሬ ማስተላለፍ የምፈልገው ነገር ዮኒ በጣም ብዙ እድል ሰጥቶናል፣ ከእኔም ጨምሮ የምታውቋቸው ሌሎች መልካም ወጣቶችም አሉ። መልካም ከማድረግ እንደውም የማይጠበቅበትንም አልፎ ያደርጋል። እናቴ ያለች፣ አባቴ ያለች፣ አከብራቸዋለሁ። እውነት ነው የማወራው በእግዚአብሔር ፊት። ስልክ ሲገዛልን እኛ ቲክቶክ እሱ ባመጣው ስልክ ስንገባ ስናወራ፣ አሁን ከዚህ ስትመለሱም እንደዛ አይነት ፈተና ሊገጥማችሁ ስለሚችል ነው አንዳንድ ሰዎች ይህንን ማስተላልፈው። የሚቀርብላችሁን ነገር ሁሉ ድግሶች መሳተፍ የለባችሁም። መልካም ወጣትን በመተቸት የሚገኝ የሆነ ጊዜያዊ አይነት ደስታ የሚመስል ነገር ሲኖር የራስን መንፈሳዊ የሚመስል ነገር አጉልቶ ለማሳየት በሚመስል አይነት ነገር ውስጥ እንዳትጠላለፉ ጊዜያችሁን ተጠቀሙበት ማለት እፈልጋለሁ። በጣም እወዳችኋለሁ። ዮኒዬ በጣም እወድሃለሁ። ይቅርታ ልጠይቅህም እፈልጋለሁ። You are a good person። አንተ ጥሩ ሰው ነህ። ማድረግ ከሚጠበቅብህ በላይ አድርገሃል። ጥሩ አስተማሪ ነህ፣ ጥሩ ሰው ነህ እና ሌሎች ሰዎችም እድሉን ሲያገኙ ይቅርታ ይጠይቁታል ብዬ አምናለሁ። እኔ በልቤ እድሉ ሲመቻችላቸው "I am sorry" ሊሉት ይገባል። አሉ ብዙ ልጆች ሰርጋቸውን የደገሰላቸው፣ በመቶ ሺዎች የሚቆጠሩ ገንዘቦችን invest አድርጎ ያንን አድርጎ ብዙ ቤታቸውን ያሳመረላቸው ልጆች አሁን ግን እንደ እድል መጠቀሚያ አድርገው እሱን ጀርባውን ይወጉታል፣ ጀርባውን ይነክሱታል። እና እኔ ብዙ ጊዜ እሱ እድል ገጥሞኝ ያውቃል። በነገራችሁ ላይ ስለ መልካም ወጣት የሆነ ነገር በል እስቲ። ምን አፍ አለኝ ነው እኔ ሲጀመር የምናገረው? በእድሜም በአገልግሎት ዘመንም ከኔ የሚበልጥን ሰው መተቸት አልችልም፣ አቅሙም የለኝም። ብዙ ጊዜ እንደዚህ አይነት እድሎች አጋጥሞኝ ነበር። ማለት የፈለግኩት ነገር በቃ ጊዜያችሁን እንዳትበሉ፣ በእውነት በእውነት እንዳትበሉ፣ ስልካችሁን ተበሉ፣ እንዶ ጊዜያችሁን እንዳትበሉ። እኔ አሁን በቃ ቅድም እንዳልኳችሁ ጓደኞቼ አግብተዋል፣ ልጆች አሏቸው። የኔ እኩዮች ከእኔ ጋር መጽሐፍ ቅዱስ ኮሌጅ አብረን ትምህርት የጀመርን ልጆች ጨርሰው አሁን ትልልቅ አገልግሎት ላይ ያገለግላሉ፣ ስልጠና ይሰጣሉ። እኔ መጽሐፍ ቅዱሴን shelf ውስጥ አስቀምጨው የሸረሪት ድር እንደዚህ አድርቶበት ቁጭ ብሏል፣ የሚያነበው ስለሌለ ማለት ነው። ያ የሚያሳየው ምን ያህል ጊዜን እንደተቀማው ነው የሚያሳየው። ግን ችግር የለውም፣ ከዜሮም ብጀምር ቀስ እያልኩም ቢሆን እሄዳለሁ፣ ወደፊት ብቻ እሄዳለሁ። ምናልባት መሮጥ ቢያቅተኝም ዳዴ እያልኩኝ እሄዳለሁ። እወዳችኋለሁ፣ እወድሃለሁ።
ዛሬስ የእግዚአብሔርን ምሕረት ናፍቄያለሁ። ኦ አይጨክንም፣ ይህን አውቃለሁ።
የጠፋው ልጅ ሲመጣ ወደ አባቱ ቤት ሲሄድ ምናልባት እንደ ልጅ እንኳን ባልሆን እንደ ባሪያ ሆናለሁ ብሎ ነው የሄደው።
ጉስቁልናዬንም አይቶ ውዱ አባቴ እሱ ይሻለኛል፣ ያለሱማ ኑሮ እንደማይሆን ተረዳው። አሁን ይብቃኝ፣ ምንም ላላተርፍ ተጎዳው። ልመለስ የቀድሞ ቤቴ ይሻለኛል። ኦ ከኢየሱስ ጋር ኑሮ ይመቸኛል። የዓለም ኑሮ አንገፍግፎኛል፣ ብዙ አራቅቶኛል።